ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ ይህ ቃል የሚሰማችሁ፣ አሁን በቀጥታ በመስመር ላይ ያላችሁ፣ በኋላም ደግሞ እግዚአብሔር ፈቅዶና ወዶ ይህን ቃል የምትሰሙ ሁሉ ባላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር ወንድሞቼ መልካም ነው። ዛሬም ለእኔና ለእናንተ ይህን ደስ የሚያሰኝ ቀን ሰጥቶናል። ይህን ብሩህ ቀን ሰጥቶናል። ይህን ቀን የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወደ ዕለቱ ትምህርት ከመሄዳችን በፊት አንድ ዝማሬ አብረን እንዘምራለን። እግዚአብሔር ደግ ነው፣ አዎ ደጉ ሳምራዊ በሚል እንዘምራለን። እግዚአብሔር በመካከላችን ይሁን። አሜን።
ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል
በኃጢአት ደክሜያለሁ
እንድታነሳኝ
ጌታ ያንተን እሻለሁ።
ደጉ ሳምራዊ
ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ እንድታነሳኝ ጌታ ያንተን እሻለሁ።
ሌዋዊ ሸሸኝ በሩቁ ተመልክቶ፣
ካህኑ አዘነ አለፈ ቁስሌን አይቶ፣ አንተ ብቻ ነህ ግድ የሚል ስለኔ የነፍሴ ቤዛ አማኑኤል መድኔ።
ደጉ ሳምራዊ
ኢየሱስ ክርስቶስ
ቁስለ ሥጋና
ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ እንድታነሳኝ ጌታ ያንተን እሻለሁ።
ድካሜን አይተህ
ከአህያ ላይ የወረድክ እኔን ልታድን ልታነሳኝ የወደድክ፣ ከእንግዶች ስፍራ አሳደርከኝ ወስደህ
አስታመኸኛል
2 ዲናር ከፍለህ። ደጉ
ሳምራዊ
ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ እንድታነሳኝ ጌታ ያንተን እሻለሁ።
ወንጌል
መግበ በአዲሱ ኪዳን በመስቀል ሞተ ሰጠኸኝ ሕይወትን፣ ጌታዬ ደርሰህ ባታነሳኝ ወድቄ በወንበዴ እኖር ነበር ተንቄ።
ደጉ ሳምራዊ
ኢየሱስ ክርስቶስ
ቁስለ
ሥጋና ቁስለ ነፍስ
ምትፈውስ፣
ልጅ በበደል በኃጢአት ደክሜ እንድታነሳ ጌታ ያንተን እሻለሁ።
ያለው የሚያየኝ
የለም በሰዎች ተንቄያለሁ፣ በነገ በሰርግ ጌታዬ እልህ አንሳኝ ከትቢያ ከእቅፍ አስገባኝ በፍቅር ዘይት ቁስሌን ፈውስልኝ። ደጉ
ሳምራዊ ክርስቶስ
ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ ልጅ በበደል በኃጢአት ደክሜያለሁ እንድታነሳ ጌታ ያንተን እሻለሁ።
ደጉ ሳምራዊ
ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ
ምትፈውስ
ልጅ በበደል በኃጢአት ደክሜያለሁ እንድታነሳኝ
ጌታ ያንተን እሻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን እነሆ ይህን መልካም ቀን ይህን ብሩህ ቀን የሰጠን የአባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ወንድሞቼ ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ባላችሁበት ሰላም እግዚአብሔር ይድረሳችሁ። እግዚአብሔር ወንድሞቼ መልካም ነው። አዎ እግዚአብሔር መልካም ነው። ደግሜ እላለሁ እግዚአብሔር መልካም ነው ወገኖቼ። አዎ የወደቁትን የሚያነሳ የተፍገመገሙትን የሚደግፍ ምሕረቱ ለዘላለም የበዛ እውነቱ ለልጅ ልጅ የሚሆን ወገኖቼ እግዚአብሔር አባት ለልጆቹ እንደሚራራ ለእኛ እንደዚሁ ይራራል። እሱን እንደሚገባ ለሚያከብሩት፣ አዎ እግዚአብሔርን ለሚፈሩት እንደሚገባ ለሚያከብሩት ወገኖቼ እግዚአብሔር ርኅራሄው የበዛ ነው። እግዚአብሔር ምሕረቱ የበዛ ይቅርባይነቱ የበዛ ከቁጣ የራቀ አዎ ምሕረቱ የበዛ ነው። ወንድሞቼ እግዚአብሔር እንደ ኃጢአታችን አላደረገብንም፣ እንደ በደላችን እግዚአብሔር አልከፈለንም። ይልቁንም ወንድሞቼ ምድር ከሰማይ ከፍ እንደሚል እግዚአብሔር ምሕረቱን በእኛ ላይ አበዛ። ምስራቅ ከምዕራብ እንደሚርቅ እግዚአብሔር ኃጢአታችንን ከኛ አራቀ። ወገኖቼ በደላችንን ከኛ ላይ አራቀ። እግዚአብሔር መልካም ነው። አዎ እግዚአብሔር መልካም ነው። እግዚአብሔር ደግ ነው ወንድሞቼ። ለዚህ ነው እህታችን ስትዘምር ደጉ ሳምራዊ ያለች። እግዚአብሔር ደግ ነው። ደግ ስለሆነ የዛሬን እድል ሰጠን ወንድሞቼ። ይህን እድል ያላገኙ ብዙ ሰዎች አሉ። ይህን እድል የሰጠን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ዛሬ እግዚአብሔር ቢረዳን የምንማረው ትምህርታችን ርዕስ የክርስትና ሩጫችሁን እንደሚገባ ሩጡ በሚል ይሆናል። ይህን ርዕስ ወገኖቼ ደግመዋለሁ። ብዙ ጊዜ እግዚአብሔርን ቃል የሚማሩ ሰዎች ርዕሱን ቢይዙት በጣም ቆንጆ ነው ወንድሞቼ። ጽፈውም ቢሆን ቢይዙት እጅግ ጠቃሚ ነው። ምክንያቱም ዋናው እሱ ላይ ነው ያለው ፍሬው። ስለዚህ ርዕሳችን የክርስትና ሩጫችሁን እንደሚገባ ማለት እንደሚያሸንፍ ሰው ሩጡ በሚል ይሆናል። አዎ አያችሁ ወገኖቼ፣ የክርስትና ሕይወት የሩጫ ሕይወት ነው። የክርስትና ሕይወት የውድድር ሕይወት ነው። ሮጠው የሚያሸንፉት ሕይወት ነው። የክርስትና ሕይወት ወንድሞቼ ግብና ዓላማ ያለው ሕይወት ነው።
የክርስትና ሕይወት ሮጠው የሚጨርሱት፣ ሮጠው ክር የሚበጥሱበት ሕይወት ነው። እንደዚህ የሚሮጥ ሩጫ ደግሞ ወገኖቼ እቅድ ያስፈልገዋል፣ ዝግጅት ያስፈልገዋል። ያለ ዓላማ አይሮጥም፣ ያለ ግብ አይሮጥም፣ ዝም ብሎ አይሮጥም። አያችሁ። ስለዚህ የክርስትና ሕይወት ወገኖቼ በሩጫ የሚመሰል ሕይወት ነው። ለዚህ ነው ርዕሳችን የክርስትና ሩጫችሁን እንደሚገባ እንደሚያሸንፍ ሰው ሩጡ። እንደሚሸነፍ አይደለም፣ እንደሚያሸንፍ ሰው። አያችሁ፣ ሩጫ ነው። ለምን ሩጫ ወገኖቼ? ሩጫ ነው። አዎ፣ የክርስትና ሕይወት ሩጫ ነው። ወደ እግዚአብሔር እቅፍ ለመግባት የሚሮጥ ሩጫ፣ አዎ፣ ከጠላት ለማምለጥ የሚሮጥ ሩጫ ነው የክርስትና ሕይወት ወንድሞቼ። አዎ፣ ከኃጢአት ከስጋ ፍላጎት እንዲሁም ወንድሞቼ፣ አዎ፣ ከክፉ ጠላት ለማምለጥ የሚሮጥ ሩጫ ነው። በደንብ አድርጋችሁ ስሙኝ። ሩጫ ነው አልኳችሁ እኮ የክርስትና ሕይወት። አንድም ወደ እግዚአብሔር እቅፍ ለመግባት ለማሸነፍ፣ ወደ አባት እቅፍ ለመግባት የሚሮጥ ሩጫ ነው። አንድም ከክፉ ከዚህ ዓለም ከፈታኝ ከሰይጣን ለማምለጥ የሚሮጥ ሩጫ ነው። የክርስትና ሕይወት ሩጫ ነው ወንድሞቼ። ሩጫችሁን እንዴት እየሮጣችሁ ነው? እግዚአብሔር መንፈስ ቅዱስ ልጆቼ ሩጫችሁን እንዴት እየሮጣችሁ ነው ይለናል። ቅዱስ ጳውሎስ በዘመኑ ጢሞቴዎስ ልጁን ሲመክረው በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ በተለይ ከዚህ ከስጋ ዓለምና ወንድሞቼ ከጠላት እንዲሸሽ ልጄ ሆይ በተለይ ከወጣትነት ከጎልማሳነት ወደ ሰይጣን ትራፕ ወይንም ወጥመድ ወደሚጥል ነገር ሽሽ። ልጄ ሆይ ከክፉ የጎልማሳነት ምኞት ግን ሽሽ፣ ሩጥ፣ አምልጥ ይለዋል። ሰማችሁኝ? የክርስትና ሕይወት የሚሮጡት ሩጫ ነው። አንድም ወደ እግዚአብሔር እቅፍ ለመግባት፣ ሁለትም ከዓለምና ወገኖች ዓለም ከሚያመጣው ጣጣ፣ ጥንተ ጠላታችን ሰይጣን ከሚያመጣው ፈተና ለማምለጥ የሚሮጥ ሩጫ ነው። ለዚህ ነው ቅዱስ ጳውሎስ ልጄ ሆይ ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹሕ ልብ ከጌታን ከሚጠሩ ጋር፣ በጽድቅ ከሚሮጡት ጋር ማለት ነው። በንጹሕ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። በዚህኛው ሩጥ፣ ይህንን ያዝ። የጎልማሳነትን ምኞት እግዚአብሔር የማይወደውን ግን ወገኖቼ የማይገባውን ለማለት ነው። የማይገባ ምኞት አለ፣ የሚገባ ምኞት አለ። ስለዚህ አያችሁ ከጽድቁ ጋር አብረህ ሩጥ፣ ከፍቅር ጋር አብረህ ሩጥ፣ ከሰላም ጋር አብረህ ሩጥ። በንጹህ ልብ ከማ ጋር አሉ ሰዎች አብረን የምንረጧቸው የእግዚአብሔር ሰዎች በንጹህ ልብ ጌታን ከሚጠሩት ጋር። ወንድሞቼ ጌታን የሚጠራ ሁሉ ንጹህ አይደለም። አላ እኔ አላልኩም። በክፉ ልብ ጌታን የሚጠራ አለ። ተንኮል በውስጡ አርግዞ የክርስቶስን ስም የሚጠራ አለ። ልጄ አንተ ጢሞቴዎስ ግን በንጹህ ልብ ጌታን ከሚጠሩት ጋር አብረህ ሩጥ። በንጹህ ልብ ጌታን ከሚጠሩት ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ከክፉ የጎልማሳነት የወጣትነት ምኞት ግን ሽሽ። እሱ ያከስራል፣ እሱ ያከስራል። ስለዚህ ምንድን ነው የክርስትና ሕይወት ወንድሞቼ? የሩጫ ሕይወት ነው። ወደ እግዚአብሔር የሚሮጡት ሕይወት፣ ከዓለምና ከኃጢአት የሚሸሹት ሕይወት ሩጫ ነው፣ ለመሸሽ ለማምለጥ። ሌላም ቦታ ይገርማችኋል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ የቆሮንቶስ ቤተ ክርስቲያን ምዕመናን ቅዱስ ጳውሎስ ሲመክራቸው ልጆቼ ሆይ ይላቸዋል፣ ከዚህ ሽሹ ይላቸዋል። ከዚህ አምልጡ፣ ወደዚህ ግን ኑ። ከዚህ ሽሹ። ከምን? ከዝሙት ሽሽ፣ ሩጥ፣ አምልጥ ይልና ስለ ዝሙት ይነግረዋል። በተለይ ዝሙት ማለት ብሎ ሰው የሚያደርገው ኃጢአት ሁሉ ከስጋው ውጪ ነው። ዝሙት ግን ሰዎች በራሳቸው አካል የሚፈጽሙት ነው።
ዝሙት ግን የሚሰራ ግን በገዛ ስጋው ላይ ኃጢአት ይሰራል። ስለዚህ እናንተ የቆሮንቶስ ሰዎች ሆይ ከዝሙት ሽሹ፣ ከዚህ አምልጡ ይላል። ስለዚህ ምንድን ነው ነጥቡ ወገኖቼ? የክርስትና ሕይወት የሩጫ ሕይወት ነው። ወዴት ነው? ወደ እግዚአብሔር የሚሮጡት፣ ከጠላትና ከዓለም ከስጋ አምሮት ፍላጎት ግን የሚሸሹና የሚያመልጡት ሩጫ ነው። አያችሁ። ስለዚህ ጽድቅንና እግዚአብሔርን ለማግኘት የሚደረግ ሩጫ ነው። የምን አይነት ሩጫ ነው? ጽድቅን ለማግኘት፣ እግዚአብሔርን ለማግኘት የሚደረግ ሩጫ ነው። ስለዚህ ክርስትና ወገኖቼ የሚሮጡት ሩጫ ነው። አዎ፣ ሩጫው ደግሞ ዝም ብሎ በግምት ያለ ዓላማ አይሮጥም። ወንድሜ ስማኝ፣ የክርስትና ሩጫ በአሉ አሉ አይሮጥም። አሁን እንደዚህ ነው፣ ምናልባት እንደዚህ ይመስለኛል፣ በይመስለኛል አይሮጥም። መቅለጥ አለ ወንድሞቼ። የክርስትና ሩጫ አዎ በአሉ አሉ በወሬ እንደዚህ ይመስለኛል የሚሮጥ ሩጫ አይደለም። ይልቁንም በጥበብ፣ በማስተዋል፣ በእውቀት የሚሮጥ ሩጫ ነው። መጀመሪያና መጨረሻውን አውቆ አስልቶ የሚሮጥ ሩጫ ነው። አሁን ወንድሞቼ በእውቀትና በጥበብ በማስተዋል የሚጓዙት ጉዞ ወይም ሩጫ ነው። አያችሁ፣ በዚህ በራእይ ዮሐንስ ላይ የእግዚአብሔር ቃል ምን ይላል መሰላችሁ? ለምንድን ነው አስተውለን የምንሮጠው? ለምንድን ነው በጥበብ የምንሮጠው? ምክንያቱም ለማሸነፍ ነው፣ ድል ለመንሳት ነው። አዎ፣ ሩጫ ዓላማ አለው። ለማሸነፍ፣ ድል ለመንሳት፣ ለመሸለም ነው። ለዚህ ነው እዚህ ራእይ ዮሐንስ ምዕራፍ 2 ቁጥር 7 ላይ ስላሸነፉ ሰዎች ሲናገር ድል ለነሳ ይላል። ላሸነፈ ሰው ማለት ነው። ድል ለነሳ ላሸነፈው በእግዚአብሔር ገነት ካለው ከሕይወት ዛፍ ፍሬ እንዲበላ እሰጠዋለሁ ይላል እግዚአብሔር። አይገርማችሁም? ይህንን ሲናገር ልክ እንደ አዋጅ ጆሮ ያለው ይስማ፣ ጆሮ ያለው ይስማ ብሎ ነው። ጆሮ ያለው ይስማ፣ ይቅርታ፣ ጆሮ ያለው ይስማ። የእግዚአብሔር መንፈስ ለአብያተ ክርስቲያናት እንደዚህ ይላል ብሎ ነው የሚጀምረው። ሂዱና አንብቡ ራእይ ዮሐንስ ምዕራፍ 2። ጆሮ ያለው ይስማ ይልና ስለ ሩጫ ጋር ከማሸነፍ ጋር ድል ስለ መንሳት ሲናገር ድል ለነሳ ላሸነፈ በእግዚአብሔር ገነት ካለው ከሕይወት ፍሬ እንዲበላ ሰጠዋለሁ። ከምን ፍሬ እንዲበላ? ከምን? ከሕይወት ፍሬ እንዲበላ። ምን እንዲበላ? ለምን ይበላል? ለዘላለም። አዎ፣ ያሸነፈ ወንድሞቼ ከሕይወት ፍሬ ይበላል። የሕይወት ፍሬ ምንድን ነው ብለን ብንል ወንድሞቼ ሰዎች አንዴ በልተውት ለዘላለም የሚኖሩበት ፍሬ ነው። በደንብ ሰማችሁኝ? ሰዎች አንዴ በልተው ለዘላለም ያንን ፍሬ የበላ ሰው ለዘላለም ይኖራል። ታስታውሱ እንደሆነ መቼም የማስታወል ችግር አለብን እንጂ መጀመሪያ ከኤደን ገነት ስንባረር እግዚአብሔር አዳምን አንዱ ከገነት ያስወጣበት ምክንያት አዳም ከበለሲቷ መልካምና ክፉን ከምታሳውቀው በላ። ስለዚህ እግዚአብሔር ምን አለ? ይህ አዳም እችኛዋን አትብላ ያልኩትን በላ። ኪሩቤል ስማ መልአክ። ስለዚህ አሁን ደግሞ የሕይወት ፍሬ ዛፍ ቆርጦ እንዳይበላ ለዘላለም እንዳይኖር ሰው አስወጣልኝ ነው ያለው። ታስታውሳላችሁ? ይህንን ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔር እንደዚህ ያለ። አሁን ያመጣሁላችሁ ስናሸንፍ፣ ሩጫችንን በሚገባው ሮጠን ስናሸንፍ፣ ድል ስንነሳ እግዚአብሔር ከሕይወት ፍሬ እንድንበላ ለዘላለም ከእሱ ጋር እንድንኖር ያደርጋል በሚል ነው። ድል ለነሳ ላሸነፈ በእግዚአብሔር ገነት ከሕይወት ዛፍ ፍሬ እንዲበላ ሰጠዋለሁ ስላለ ማለት ነው። ራእይ ላይ እንግዲህ ራእይ ማን ነው? ዘፍጥረት ላይ አስቀድሞ ይሄ ራእይ ላይ ነው። የመጨረሻው መጽሐፍ ላይ ላሸነፈ ከሕይወት ፍሬ እንዲበላ ሰጠዋለሁ ይላል። መጀመሪያ ላይ ግን ከሕይወት ፍሬ እንዳይበላ ሰው መልካምና ክፉ ከምታሳውቀው ፍሬ ስለበላ፣ ሰው ትእዛዝን ስላልሰማ፣ አሁን ደግሞ ሄዶ ከህይወት ፍሬን ከምታፈራው እንዳይበላ ለዘላለም እንዳይኖር አስወጣልኝ አለው። እንደዚህ ይላል ዘፍጥረት 3 ምዕራፍ 22 ላይ። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከኛ እንዳንዱ ሆነ፣ በላ ያችን ዛፍ። አሁን ደግሞ የእውቀቷን በላ፣ እውቀት ሰጪዋን ዛፍ ፍሬ በላ፣ አትብላ ከተባለው። ስለዚህ በማወቅ ዘንድ ክፉና በጎም በመለየት ዘንድ እንደኛ ሆኗል። ነገር ግን ከሕይወት ዛፍ ፍሬ እንዳይበላ አስወጣልኝ ነው ያለው እግዚአብሔር። እንደዚህ አለው። ይህንን ለማን ያለው? ለኪሩቤል ለመልአኩ። እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር አስወጣልኝ አለው። አያችሁ። ስለዚህ የምንሮጥበት መሰረታዊ ሩጫ ዋናው ላነሳላችሁ የፈለኩት ለማሸነፍ ነው። ስናሸንፍ ደግሞ ራእይ ዮሐንስ እንደሚነግረን ድል ስንነሳ ከሕይወት ፍሬ እንድንበላ እግዚአብሔር ይፈቅድላል። ያችን የሕይወት ፍሬ የበላ ለዘላለም ይኖራል ነው የሚለው። ድል ለነሳ ላሸነፈ በእግዚአብሔር ገነት ካለው የሕይወት ዛፍ ፍሬ እንዲበላ እሰጠዋለሁ አለ። አያችሁ። ስለዚህ አያችሁ ሰው ከሕይወት ዛፍ ፍሬ ሲበላ ለዘላለም ይኖራል። ለዚህ ነው እንግዲህ የክርስትና ሕይወት ሩጫችሁን እንደሚገባ ሩጩ። የዛሬ ርዕሳችን የክርስትና ሕይወት ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ እንደሚሸለም ሰው ሩጡ። ያለ ዓላማ አትሩጡ። እንደሚደክም ሰው ዝም ብላችሁ አትድከሙ። በዓላማና በግብ ሩጡ፣ እንደሚሸለም ሰው ሩጡ ብለን የጀመርነው ለዚህ ነው። እንግዲህ ርዕሳችን የክርስትና ሩጫችሁን እንደሚገባ ለማሸነፍ ብላችሁ ሩጡ ብለን ጀመር። በነገራችን ላይ ይህንን ቃል ማን የተናገረው? ይሄ የኔ ቃል አይደለም። ይሄ ወንድሞቼ የኔ ቃል አይደለም። ይልቁንም ብርሃን ዓለም ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ለዘመኑ ለቆሮንቶስ ቤተ ክርስቲያን በጻፈው መልእክቱ ምዕራፍ 9 ላይ ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚሸለም ሰው ሩጡ፣ እንደሚያሸንፍ ሰው ሩጡ አላቸው። ይህም ብቻ አይደለም የሚለው፣ ስለ ራሱ ይናገራል። እኔ ዝም ብዬ አልሮጥም፣ እኔ ያለ ግብ አልሮጥም ይላል እና እንደዚህ ነው። በነገራችን ላይ ወደ ቅዱስ ጳውሎስ ቃል ከመሄዴ በፊት የትምህርቱ ዓላማ ምንድን ነው? የትምህርቱ ዓላማ ወንድሞቼ የክርስትና ሩጫችንን እንደሚገባ ማለት እንደሚያሸንፍ ሰው በዓላማ በግብ እንድንሮጥ ለማሳሰብ ነው። ዝም ብለን እንዳንሮጥ፣ ክርስትናን ዝም ብላችሁ አትሩጡ። በልማድ እንዳንሮጥ፣ መክሰር አለ። ባለፈው ትምህርታችን ብዙ የከሰሩ ሰዎች ምሳሌ አምጥቼ ነግሬያቸዋለሁ። እነ ፓርዶ ካሊፎርኒያ ውስጥ ሮጦ disqualified ስለሆነው ሰው፣ ኢትዮጵያዊ ሁሪሳ በጣሊያን ሀገር በ2021 ሮጦ disqualified ሆነ። እኛም ከክርስትና ሕይወት disqualified እንዳንሆን እንደሚገባ እንሩጥ። ለዚህ ነው ቅዱስ ጳውሎስ እኔ ለሌሎች ከሰበኩ በኋላ ራሴ disqualified እንዳልሆን እንደሚገባ እሮጣለሁ አለ። እንደሚገባ ይህንን ለማሳሰብ ነው ወንድሞቼ። ዝም ብለን ቤተ ክርስቲያን በመሄዳችን ብቻ ወገኖቼ፣ መሄዳችን መልካም ነው፣ ግን ያን ጎል የተቀመጠ ጎል አለ፣ የሚበጠስ ክር አለ። ሩጫ ሮጠው ክሩን ይበጥሳሉ። እንደዛው በክርስትናም ወገኖቼ የሚጨረስ የሚደረስበት ግብ አለ። እሱን ያን ግብ ልናገኝ ይገባል። ስለዚህ ቅዱስ ጳውሎስ እንግዲህ ለቆሮንቶስ ቤተ ክርስቲያን ነው ይህንን የጻፈው። ምን አለ ሲናገር እንደዚህ አለ። ጥቅሱን ሰጣችኋለሁ። በውድድር ስፍራ ማለት በሽቅድምድም ቦታ፣ በማራቶን እንደማለት፣ በውድድር ስፍራ የሮጠ ሁሉ አያሸንፍም። ስለዚህ ወገኖቼ ቤተ ክርስቲያን የሄደ ሰው ሁሉ አያሸንፍም። ጌታ ሆይ ጌታ ሆይ ያለ ሁሉ አያሸንፍም። ለዚህ ነው ክርስትናችሁን እንደሚገባ ሩጡ። አይመችም፣ በዚህ ዘመን አይመችም። ግን ወንድሜ አውጥተህ አውርደህ ሩጫህን መጨረስ አለብህ። ምክንያት ምንም አያዋጣም። ሁሪሳ እኮ አልኳችሁ፣ ኢትዮጵያዊ ሁሪሳ አሸነፈ ማራቶን። ካሸነፈ በኋላ ግን sorry ሁሪሳ sorry Disqualified ነህ። ለምን? ሮጠሃል፣ አሸንፈሃል፣ 42ቷን ፉት ብለሃል፣ ግን እንደሚገባው አልሮጥክም፣ በህጉ አልሮጥክም። ያጠለከው ጫማ sole ኡ ልክ አይደለም፣ በስታንዳርዱ አይደለም አሉት። ስለዚህ ወገኖቼ ቤተ ክርስቲያን መሄድ is not a guarantee። ቤተ ክርስቲያን እንሄዳለን አንሄድም አላልኩም። መቼም ትውልዱ ጠማማ ስለሆነ ነገር ስለሚያጣምም ቤተ ክርስቲያን መሄድ ጥሩ ነው ወገኖቼ፣ ማስቀደስ ጥሩ ነው። ግን ወገኖቼ መሄድ መመላለስ መልካም ነው። ግን ለማሸነፍ፣ ለመሸለም፣ ድል ለመንሳት ነው ዓላማችን። ለምን? የክርስትና ህይወት የሩጫ ህይወት ነው። ለዚህ ነው እንግዲህ ቅዱስ ጳውሎስ የቆሮንቶስን ቤተ ክርስቲያን ምን አላቸው? አያችሁ፣ የሮጠ ሰው ሁሉ አያሸንፍም። በሽቅድምድም ቦታ እናንተም የክርስትና ህይወታችሁን ስትሮጡ እንደሚገባ አስተውላችሁ ሩጡ፣ በጥበብ ሩጡ፣ ትርፍና ኪሳራውን አስልታችሁ እንደሚያሸንፍ ሰው ሩጡ። ዝም ብላችሁ አትሂዱ። ሰዎች ስለሄደ አትሂዱ። ሰዎች እነከሌ ነው አልኳችሁ እኮ ሁሪሳ ምነው ሲሸነፍ፣ አይ እኔ እኮ ከሌ ነው ይህን ጫማ የሰጠኝ አዲዳስ company፣ የኔ coach እኮ አሰልጣኝ እንደዚህ አድርግ ቢል አይሰራም። በቃ አለ በቃ he lost, disqualified አሉት። ስለዚህ ቅዱስ ጳውሎስ ምንድን ነው የሚለው? በውድድር ስፍራ በሽቅድምድም ቦታ የሮጠ ሁሉ አያሸንፍም። ነገር ግን እንደሚገባ፣ አያቸው፣ እንደሚገባ የተለማመደና የሮጠ ሰው አሸናፊና ተሸላሚ ይሆናል። ስለዚህ ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ። ጀምሮ እንደሚተው አይደለም። ጀምሮ የሚተው አለ አይደለም። ባለፈው እንደነገርኳችሁ የኢትዮጵያ ታላቁ ሩጫ ሲለቀቅ ሚሊዮን ሰው ይመጣና መስቀል አደባባይን ይሞላል። አዎ በቃ ይሟሟቃል። ምን ይላል ምን ይላል። ግን guess what? የሚያሸንፉት ግን ሶስት ሰዎች ናቸው። የወርቅ፣ የብር፣ የነሐስ ሜዳሊያ የሚያገኙት ሰው የሚያሸንፉ ጥቂት ናቸው ወንድሞቼ። 1000 የገባው ሁሉ አያሸንፍም። ከዛ ስለም ፎቶውን ይነሳል። ምን ይላል? ወይ ደግሞ ትንሽ የበረታ እንደው 1 ኪሎ ሜትር ይሮጥ ይሆናል። ከዛ እየሳለ ይወጣል። ለምን? አልተለማመደም፣ እንደሚገባ አይደለም። እሱ በመሰረቱ የገባው ለወሬ ነው፣ አሉ አሉ ለማለት ነው። ክርስትናም እንደዚሁ ነው። ቤተ ክርስቲያን ለአሉ አሉ የምንሄድ ሰዎች አለን። እግዚአብሔርን ፈልገን አይደለም። ስለለመንነው የምንሄድ ሰዎች አለን። እሁድ ስለሆነ የምንሄድ ሰዎች አለን። መሄዳችን መልካም ነው ወገኖቼ፣ ግን make sure እግዚአብሔርን ማግኘታችንን እርግጠኛ እንሁን። እንደ እግዚአብሔር መንገድ እየሄድን መሄድ አለመሄዳችንን እርግጠኛ እንሁን። መክሰር አለ፣ እንደ ሁሪሳ መክሰር አለ። አያችሁ። ስለዚህ ምን አለ? በውድድር ስፍራ እሽቅድምድም ቦታ የሮጠ ሁሉ አያሸንፍም፣ ነገር ግን እንደሚገባ የተለማመደ የሮጠ ሰው አሸናፊ ይሆናል። እንደዚሁም አለ። በዚህ ብቻ አልተወም ቅዱስ ጳውሎስ ምን አለ? የሩጫውን ምሳሌ ብቻ ሳይሆን የቦክስን ምሳሌ ያመጣ፣ የነጻ ትግልን ምሳሌ ያመጣ። እንደዚሁም በትግል ስፍራ ማለት ነጻ ትግል ሊሆን ይችላል፣ ቦክስ ሊሆን ይችላል። እንደዚሁም በትግል ስፍራ የሚታገል ሰው ውጤታማ ሆኖ ለማሸነፍ ሰውነቱን በደንብ ይገራል፣ ይለማመዳል፣ የአካል ብቃት፣ ጥሩ የአካል ብቃት ያደርጋል። አለበለዚያ ይሸነፋል። ሰውነቱን ይቆጣጠራል። Self control አለው ማለቱ ነው። Self discipline አለው ማለቱ እንጂ የአካል ብቃት ሳይኖረው አያችሁ አይደል? እንዲህ ባለፈው ታይሰን እና ማነው አንድ ልጅ ሲወዳደሩ ቅርብ ጊዜ ታይሰን he's not in good shape now፣ ባለበት እድሜ he's not፣ ያ ጀግናው ታይሰን ተሸነፈ። ስለዚህ በትግል ስፍራ የሚታገል ሰው ሰውን ውጤታማ ሆኖ ለማሸነፍ ሰውነቱን በደንብ ያለማምዳል፣ ይገራላል። እናንተም የሩጫ ህይወታችሁ፣ የክርስትና ሩጫ ህይወታችሁን በደንብ አለማምዱት፣ እንደሚገባ አድርጉት፣ አለበለዚያ ትርፉ ድካም ነው አላቸው። በሚገባ ተለማመዱ። ክርስትና የሚለምዱት ህይወት ነው፣ የሚለምዱት ህይወት ነው። እግዚአብሔርን መምሰል የሚለመድ ህይወት ነው ወገኖቼ። ለዚህ ነው ቅዱስ ጳውሎስ ጢሞቴዎስ ልጄ ሆይ እግዚአብሔርን መምሰል ክርስቶስን መምሰል ተለማመድ፣ ይሄ ለአሁን ዘመንና ለሚመጣው ይጠቅማል አለ። በምድር በስፖርት ላይ የሚሳተፉ ሰዎች ሰውነታቸውን ያለማምዳሉ። እነሱ ምድራዊ ዋንጫ ሊያገኙ ነው። እኔና አንተ ግን የክርስትናን ሕይወት መለማመድ አለብን። ልጄ ተለማመድ። እግዚአብሔርን መምሰል፣ ክርስቶስን መምሰል ተለማመድ። እሱ ለአሁንና ለወደፊት ይጠቅማል አለ ቅዱስ ጳውሎስ። ስለዚህ ቅዱስ ጳውሎስ በነገራችን ላይ በሩጫ ምሳሌ ብቻ፣ በቦክስ ምሳሌ ብቻ አይደለም የሰጠው። የራሱን ሕይወት፣ የራሱን የክርስትና ሩጫ ሕይወት ወንድሞቼ እንደ ምሳሌ አድርጎ ነገረ። እንደዚህ አለ። የሚደንቅ ነው። ቅዱስ ጳውሎስ ስለ ራሱ ሲናገር፣ ስለ ራሱ የክርስትና ሩጫ ዝም ብዬ እኔ አልሮጥም አለ። ሞኝ አይደለሁም። እውነቱን እኮ ነው። ከዛ በፊት እኮ ዝም ብሎ ሮጧል። ቅዱስ ጳውሎስ እኮ አስቀድሞ እኮ የሃይማኖት ሰው ነው። ዕብራዊ እኮ ነው። የአብርሃምን እምነት የተከተለ ሰው ነው። ፈሪሳዊ እኮ ነው። የቤተ ክርስቲያን የማነው የቤተ መቅደስ እኮ አገልጋይ ነው። ትልቅ መምህር እኮ ነው በብሉይ ኪዳን። ግን ያ ዘመን ቅንቅን እንደበላው ዘመን ነው። አያችሁ፣ ጥንቃቄ ማድረግ ይፈልጋል። አዎ፣ እምነት ብለን የያዝነውን ነገር ማረጋገጥ ግዴታ ነው። ቅዱስ ጳውሎስ ከሱ እኮ አልፎ ለሃይማኖት ከመቅናቱ አልፎ እኮ ሰዎችን እስከ መግደል እስከ ማስገደል ደርሷል። እነ እስጢፋኖስ ሲገደሉ የተባበረ ሰው እኮ ነው። በሃይማኖት ቀንቶ የሃይማኖት ሰው እኮ ነው ቅዱስ ጳውሎስ። ግን ምን አለ? እንደኔ ማን ይሆናል አለ። ስለ ሃይማኖት መቅናት ብትጠይቁኝ ፈሪሳዊ ነኝ። እንደ እምነት ብትጠይቁኝ ከአብርሃም ዘር ከቢንያም ዘር የመጣው ነኝ። የእግዚአብሔርን ሕግ እንደ መጠበቅ ከሆነ የምትጠይቁኝ ነቅ የሌለብኝ ሰው ነኝ። ግን ይሄ ሁሉ ዋጋ የለውም። ለካ ዝም ብዬ ነው የደከምኩት። ሰው በነገራችን ላይ ሰው እስኪያጠፋ ድረስ እኮ ደብዳቤ እኮ ከሊቀ ካህኑ ወስዶ እኮ ሰዎችን ክርስቲያኖችን ለማሳደድ እኮ እየሄደ እኮ ነው መንገድ ላይ። ይህ እኮ ለእምነቱ እኮ ነው ያደረገው። ልክ ዛሬም አንዳንድ ሰዎች አሉ ለእግዚአብሔር የሚያደርጉ መስሏቸው ወገኖች ሰዎችን የሚያሳድዱ ወንድም እህቶች አሉ። ትክክል አይደለም። እግዚአብሔር በዚህ ደስ አይለውም። እግዚአብሔር ደስ የሚለው የክርስትና ሕይወታችንን ስናንጸው፣ እኛ ተለውጠን በሕይወታችን ስንሰብክ ነው። ሰዎችን በመሳደብ ጽድቅ የለም። ቀኑን ሙሉ ሰው በመስደብ ጽድቅ የለም። እመነኝ። ሰውን ስም በማጥፋት ጽድቅ የለም፣ የለም። ትደክማለህ። ቅዱስ ጳውሎስ እኮ አልኩ እኮ ደብዳቤ ወስዷል ክርስቲያኖችን ለማሳደድ። ግን በኋላ ላይ ሰዓቱ ሲደርስ ወገኖቼ ያ የያዘው ይዞት የነበረው ነገር ለካ የማይጠቅም ነው። ይህንን እንደ ቆሻሻ እሱን እተዋለሁ፣ ይህንን እንደ ቆሻሻ ነው የማየዋል። ስለዚህ ያለ አዲስ ሕይወት እና ምን አለ ቅዱስ ጳውሎስ፣ እኔ ዝም ብዬ አልሮጥም የክርስትና ሕይወቴን፣ ባለፈው እምነቴ ዝም ብዬ ሮጫለሁ ሕይወት እስከ ማጥፋት። አሁን ግን እንደዛ አልሮጥም አለ። እንደዚህ አለ ስለ ራሱ የክርስትና ሩጫ ሲናገር፣ እኔ ጳውሎስም የእውነትን ቃል ለሌሎች ከሰበኩ በኋላ፣ የጽድቅን መንገድ ለሌሎች ካመላከትኩ በኋላ እኔ ራሴ ደግሞ የተጣልኩ እንዳልሆን። Wow ወንድሞች፣ ለካ መጣል አለ። ለሌሎች ሰብኮ ሌሎችን አገልግሎ መጣል ለካ አላሱ። እኔ ጳውሎስ የእውነትን ቃል ለሌሎች ከሰበኩ በኋላ፣ ማለት የጽድቅን ቃል የጽድቅን መንገድ ለሌሎች ካሳየው በኋላ፣ የመንግስቱን መውረሻ መንገድ ካሳየው በኋላ እኔ ራሴ ደግሞ የተጣልኩ እንዳልሆን ክርስቲያናዊ ሩጫዬን ዝም ብዬ አልሮጥም። በዓላማ ነው የምሮጠው አለ። ዝም ብዬ አልሮጥም፣ ይልቁንም ሩጫዬን እንደሚገባ እሮጣለሁ። ሩጫዬን እንደሚያሸንፍ ሰው እሮጣለሁ። ለዚህ ደግሞ ለዚህ ዓላማ እንደሚገባ ሰውነቴን አስገዛለሁ። ስጋዬን እየጎሰምኩ ስጋዬን እቆጣጠራለሁ ማለት ነው። ስጋ አስቸጋሪ አይደለም? በምድር ስንኖር ስጋ እኮ አስቸጋሪ ነገር ነው። ስጋዬን እቆጣጠራለሁ። Self discipline ይኖረኛል። Self control ይኖረኛል። ለምን? ለሌሎች ከሰበኩ በኋላ፣ ሌሎችን ወደ እግዚአብሔር መንግስት ከመራው በኋላ እኔ እንዳልጠፋ። ለካ ወገኖች ያስተውሉ። ለካ ለሌሎች ከሰበኩ በኋላ መጥፋት አለ። ለካ ለሌሎች ከቀደሱ በኋላ መጥፋት አለ። ለካ ለሌሎችን ካገለገሉ በኋላ መጥፋት አለ። አያችሁ፣ በደንብ አድርጋችሁ ስሙ ወንድሞቼ። አንዳንድ ሰዎች እንደሚሉት አይደለም። አንዳንድ እምነት ላይ ምን ይላሉ? Once we get our salvation መጥፋት የለም ይላሉ። No, no, no፣ አለ። አንዳንድ ጊዜ የሆነ የትርጉም ልዩነት ነው። አዎ፣ ቅዱስ ጳውሎስ የሚበልጥ የለም። እሱ እኮ ክርስቶስን አገኘው። አዎ፣ ክርስትናንም ቢሆን እኮ እሱ ክርስትናንም ቢሆን እኮ ተቀብሏል እኮ፣ ተቀበለ እኮ። አዎ፣ የመዳንን መንገድ እኮ ተቀብሏል እኮ። አዎ፣ ነገር ግን አለ እዚህ ህይወት ከደረስኩ በኋላ ገና የእግዚአብሔር መንግስት ይቀራላ። ለሌሎች ከሰበኩ በኋላ አንዳንድ ሰዎች "ኦ፣ እኔ እኮ ዛሬ ድኛለሁ" ይላሉ። Well, that's good። መዳን መልካም ነው። አዎ፣ ግን ከዳንክ በኋላም ገና ጥንቃቄ ብዙ ጉዞ አለ። ሩጫህን በሚገባው መያዝ አለብን። ለዚህ ነው እኔ ያለ እኮ ለሌሎች ከሰበኩ፣ ዝም ብሎ እኮ አይሰብክም አንድ ሰው። መጀመሪያ እኮ እሱ እኮ አምኖ ነው የሚሰብከው። አምኖ አለ እኮ ቅዱስ አምኖ መንፈስ ቅዱስን ተቀብሎ ድኖ ክርስቲያን ሆኖ ነው እኮ አገልግሎት የገባው። ከዚህ በኋላም ግን እንዳሉ ለካ ከዚህም በኋላ መውደቅ አለ። ወንድሜ ስማኝ፣ አይ እኔ አንዴ ጌታን ተቀብያለሁ ከዚህ በኋላ ችግር የለም። Oh my friend, better be careful. Yes, ክርስቲያን ከሆንኩ በኋላ ምን ማለት ነው? ክርስቲያን ከሆንኩ በኋላ ማህተሙ ተሰጥቶሃል። አዎ፣ የመግቢያው እንትኑ ቪዛው ተመትቶልሃል። የመግቢያው eligible ነህ ማለት ለእግዚአብሔር መንግስት የተገባ ነህ ተብሎ ተሰጥቶሃል። በነፃው በጸጋው እግዚአብሔር ሰጥቶሃል። ነገር ግን ጸጋውን ብታድፋፋ ከዛ በኋላ ዋጋ ትከፍላለህ፣ ዋጋ ትከፍላለህ ወንድሜ። ስለዚህ ጥንቃቄ ይጠይቃል። ልክ ነው፣ ጸጋውን ተቀብለናል። ለምሳሌ ማናችንም ልጅነትን አልገዛንም። ከአብ ከወልድ ከመንፈስ ቅዱስ ከእግዚአብሔር ተወልደናል። ይሄ ጸጋ ነው። በጥምቀት ተወልደናል። ይሄ ጸጋ ነው። ስጋውን በልተን ደሙን ጠጥተናል። ይሄ ጸጋ ነው። ይሄ ለእግዚአብሔር መንግስት የተገባን አድርጎናል። ከያዝነው በኋላ ግን ፍሬ እንድናፈራ ይጠበቅብናል። የእግዚአብሔር ሕግና ስርዓት እንድንጠብቅ ይጠበቅብናል። We have to። ከዚህ በኋላ አይ እኔ አንዴ ቆርቤያለሁ፣ አይ እኔ አንዴ ክርስቲያን ተጠምቄያለሁ፣ ድኛለሁ፣ የእግዚአብሔር ሰው ሆኛለሁ፣ እንደፈለገኝ እኖራለሁ ብትል ትቀልጣለህ። ከጳውሎስ አትበልጥም አላሱ። እኔ ጳውሎስ የእውነትን ቃል ለሌሎች ከሰበክኩ በኋላ የተጣልኩ እንዳልሆን ስጋዬን እየጎሰምኩ ይዘዋለሁ አለ። Do you understand? እና አንዳንድ ጊዜ አንዳንድ ሰዎች፣ በቀደም የሆነ ቦታ ሄጄ ነበር እና አንድ ሰው አግኝቼ፣ የዚህ ሀገር ሰው ነው፣ የፕሮቴስታንት ሃይማኖት ተከታይ ነው። እና ምን አለኝ? "Are you saved?" አለኝ። Yes, of course I'm saved. Are you saved? Yes. ከዛም በኋላ ግን be careful አልኩትን። ከዛ አነሳው፣ what is the difference between ይሄ መዳን እና የዘላለምን ህይወት መውረስ ምንድን ነው? ይሄ እኮ ቃል በጥንቃቄ የሚያዝ ነው አልኩት። No, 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 my friend፣ አንዴ ከ saved ከሆንኩ አለቀ ነገሩ አለ። Oh my friend, you better careful አልኩት። ስማ፣ you better careful፣ አንተ ከጳውሎስ አትበልጥም። ልክ ነህ። በክርስቶስ በአምላካችን በጸጋው ተቀብለናል፣ ልጅነትን አግኝተናል። ነገር ግን የራሳችን ድርሻም አለን የምንሄደው። ምክንያቱም ጸጋውን ከተቀበልክ በኋላ ይላል እኮ፣ የክርስቶስ ዋጋ የከፈለውን ከተቀበልን በኋላ፣ አንደኛ መጀመሪያ ላመኑት ለተጠመቁት የእግዚአብሔር ልጆች የሆኑ ዘንድ ልጅነት ስልጣን ሰጠው። ልጅነትን ከተቀበልን በኋላ ልጅነቱን ብናክፋፋው የበጉ ደም ዋጋ አለብን፣ ዋጋ እንከፍላለን። ስጋውን ከበላን ደሙን ከጠጣን በኋላ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። Obviously ያው ልክ ነው፣ እውነት ነው። ነገር ግን ዕብራውያን ምዕራፍ 10 ላይ ደሙን ያክፋፋ ዋጋ ይከፍላል። ስለዚህ ጥንቃቄ ይጠይቃል። ከዛም በኋላ ምንም ጥያቄ የለውም። በክርስቶስ ድነናል። ምንም በጸጋው ድናችኋል እኮ፣ ድነናል። ድነናል ማለት ግን ወገኖቼ ከዛም በኋላ እንደፈለግ license ነው ኃጢአት ለመስራት ማለት አይደለም። እንዲህ የሚያስተምሩ አሉ። በነገራችን ላይ በቃ አንዴ ከዳንክ ምንም ችግር የለም፣ የፈለገ ስጋህን ብታደርግ ችግር የለም። No, no, no፣ ችግር አለው አለሃ ጳውሎስ። እኔ ጳውሎስ የእውነትን ቃል ለሌሎች ከሰበክኩ በኋላ፣ ይሄ ሰው የዳነው እኮ አስቀድሞ እኮ ነው ቅዱስ ጳውሎስ ለሌሎች ከመስበኩ በፊት እኮ ነው አምኖ የተጠመቀው። መዳን ጊዜ አምኖ መጠመቅ አይደለም። እኔ ጳውሎስ የእውነትን ቃል ለሌሎች ከሰበኩ በኋላ፣ የጽድቅን መንገድ ለሌሎች ከመራው በኋላ እኔ ራሴ የተጣልኩ እንዳልሆን የክርስትና ሩጫዬን ዝም ብዬ አልሮጥም፣ ያለ ፍሬ አልሮጥም፣ እንደሚገባ እሮጣለሁ። ለዛ ደግሞ ስጋዬን እጎስማለሁ፣ በሕጉ በስርዓቱ እሮጣለሁ አለ። ስለዚህ ወገኖቼ ለሌሎች ከሰበኩ በኋላ መጣል አለ። ለሌሎች ከቀደሱ በኋላ መጣል አለ። ሞኝ አትሁኑ እንጂ guarantee አይደለም። አሁን እኔ ሰባኪ ነኝ፣ ስለዚህ አለቀ በቃ መንግስት፣ no, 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 I better be careful። ስለዚህ ራስን መቆጣጠር ስጋን መጎሰም እንደሚያስፈልግ ነው። ሰዓታችን እየሄደ ስለሆነ እስቲ ጥቂት በል። ስለዚህ ምን አላቸው? እናንተ የቆሮንቶስ ቤተ ክርስቲያን ልጆቼ ሆይ ዝም ብላችሁ አትሩጡ። ክርስትና ዝም ብሎ የሚሮጡት አይደለም። ሽልማትን ታገኙ ዘንድ እንደ አሸናፊዎች ሩጡ፣ እንደሚያሸንፍ ሰው፣ ግብ እንዳለው ሰው ሩጡ፣ እንደሚገባ ሩጡ፣ ለሽልማት ሩጡ ብሎ አላቸው። ዝም ብላችሁ አትድከሙ። ዝም ብለው የሚደክሙ ብዙ ሰዎች አሉ ወገኖቼ። ዝም ብለው የሚደክሙ ሰዎች አሉ። አንዳንዴ ጥቂት ዝም ብለው የሚደክሙ በጣም ይደክማሉ። ሁሪሳ እኮ ደክሟል አልኳችሁ፣ ሮጧል። 42 ኪሎ ሜትር መሮጥ እኮ ቀላል አይደለም፣ ግን ተሸነፈ። ዝም ብለው የሚደክሙ ሰዎች አሉ። Disqualified ሆነ። ህግ አለ፣ ስርዓት አለ። ሁሉ ነገር እኮ ህግ ስርዓት አለው። ስለ ሮጠ ብቻ አይደለም፣ 42 ኪሎ ሜትር አይደለም 50 ኪሎ ሜትር ቢሮጥ ከሰው በህጉ በስርዓቱ በወጉ ካልሄደ disqualified መሆን አለ። Disqualified መሆን አለ ወገኖቼ። አያችሁ። ስለዚህ ቅዱስ ጳውሎስ ስለዚህ ነው ለሌሎች ከሰበኩ በኋላ እኔ disqualified እንዳልሆን በጥንቃቄ ሮጣለሁ አለ። ቃሉን ላንብብላችሁ። እኔ ያለ ዓላማ አልሮጥም፣ እኔ ያለ ሐሳብ አልሮጥም፣ ያለ ማስተዋል አልሮጥም። አዎ ክርስትና ሕይወቴን ግን እንደሚገባ ሮጣለሁ። እናንተ የቆሮንቶስ ቤተ ክርስቲያን ሰዎች ሆይ ክርስትናችሁን እንደሚገባ ሩጡ አላቸው። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 ጀምሮ አንብቡ። እኔ ያልኩት አይደለም፣ እስጢፋኖስ ያለው አይደለም። መንፈስ ቅዱስ በቅዱስ ጳውሎስ ላይ አድሮ እንደዚህ አለ። ይህንን የምንለው የክርስትና ሕይወታችንን እንደሚገባ እንድንሮጥ ነው፣ እንደሚያሸንፍ ሰው እንድንሮጥ ነው። እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27፣ በሽቅድምድም ስፍራ የሚሮጥ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንደሚቀበል አታውቁምን? እንግዲህ ታገኙ ዘንድ ሩጡ፣ እንደሚያሸንፍ ሰው ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። ልክ ነው። ብሎ ያገኘውንም አይበላም። ስፖርተኛ አካል ብቃት እንቅስቃሴ ያደርጋል። ዝም ብሎ አንዳንዴ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚህ ሰዎች ሯጮች የሚሆኑ ስፖርተኞች፣ እነዚህ የሚጠፋውን አክሊል ለማግኘት ነው። በምድር ላይ ያለን ጥቅም ለማግኘት ነው። በምድር ላይ ያለን ክብር ለማግኘት ነው። በምድር ላይ ያለን ሽልማት ለማግኘት ነው። እኛ ግን ይልና ይናገራል። እኛ ግን ሰማያዊ ነው የሚለው ለማግኘት ነው። እኛ ግን የማይጠፋውን ለማግኘት ነው የክርስትና ሩጫችን ካለ በኋላ ስለ ራሱ ሲናገር ስለዚህ አለ፣ ስለዚህ እኔ ያለ ሐሳብ እንደሚሮጡት ሁሉ እንደዚሁ አልሮጥም። ዝም ብዬ አልሮጥም። እኔ ጳውሎስ የክርስትና ሕይወት በሚገባ አስልቼ ትርፍና ኪሳራውን አውጥቼ እንደሚገባ እንደሚያሸንፍ እንደሚሸለም ሰው ነው የምሮጠው። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። ንፋስን እንደሚገስፍ እንደዚህ ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እጎስማለሁ፣ አስገዛለሁ አለ። አያችሁ፣ በጣም ትልቅ ሚስጥር ነው። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27 አንብቡ። በዚህ ቃል ውስጥ ወገኖቼ ብዙ ነገሮች ሚስጥሮች አሉ። ሰዓቴ ስለሄደ ጠቀልለዋለሁ። በዚህ ውስጥ ምንድን ነው ያለው? አንደኛ የሮጠ ሁሉ አያሸንፍም። ቤተ ክርስቲያን የሄደ ሁሉ አያሸንፍም። ጌታ ሆይ ጌታ ሆይ ያለ ሁሉ መንግስተ እግዚአብሔር አይወርስም ወንድሞቼ። ስለዚህ እንደሚገባ የሄደ፣ እንደሚገባ ቤተ ክርስቲያን የሄደ፣ እንደሚገባ ክርስትናን የያዘ፣ እንደሚገባ ተረድቶ በእውቀት በጥበብ የኖረ ሰው፣ እንደ እግዚአብሔር ሐሳብ የኖረ ሰው ግን ያሸንፋል፣ ይሸልማል። አዎ። ስለዚህ እንደሚገባ ለማሸነፍ ደግሞ እንደሚገባ በአግባቡ መሮጥ አግባብ አለ። ያለ አግባብ መሮጥ አይቻልም። አያችሁ፣ ለማሸነፍ ደግሞ ልምምድ ይጠይቃል። ክርስትና የሚለማመዱት ህይወት ነው። በነገራችን ላይ የሚለማመዱት ህይወት ነው። ለዚህ እኮ ነው መድኃኒታችን ኢየሱስ ክርስቶስ ወደ ምድር የመጣ። አንድም ሞቶ ሊያድነን፣ ሁለትም ለእኛ አርአያና ምሳሌ። ምንድን ነው አርአያና ምሳሌ ማለት? እኮ የኛ role model ነው። እሱን እንድንከተል ነው። እሱ እንዳደረገው በሱ ፍኖት እኮ እንድንሄድ ነው። ስለዚህ የክርስትና ህይወት የሚለማመዱት ህይወት ከማን እንለምዳለን? ከአምላካችን ከመድኃኒታችን የሃይማኖታችን ጀማሪና ፈጻሚ ከሆነ እሱ እኮ ጀምሮ ፈጸመው። እኛም ጀምረን እንድንፈጽም፣ ጀምረን እንድናቋርጥ አይደለም። እንደዛ እንደ ታላቁ ሩጫ ጀምረው ከመንገድ እንደሚቀሩት አይደለም። የክርስትና ሩጫችንን ጀምረን እንደ አምላካችን እንደ መድኃኒታችን እንደ ኢየሱስ ጀምረን እንድንፈጽም አላ እሱ እኮ ይላል ዕብራውያን ላይ፣ እኔ እኮ አልጻፍኩትም። የሃይማኖታችን ጀማሪና ፈጻሚ ይለዋል። ስለዚህ ልምምድ ይፈልጋል የክርስትና ህይወት። ሌላው በአግባቡ አለመሮጥ ወገኖቼ መሸነፍ ብቻ አይደለም፣ ቅጣትም ያስከትላል። በተለይ የሰማያዊው ቅጣትም አለ። ምክንያቱም ያሸነፈ ሲሸለም፣ ያሸነፈ የዘላለምን ህይወት ሲያገኝ፣ የተሸነፈስ በዚህ በመንፈሳዊ ቅጣት አለው። በጣም ማሰብ ይጠይቃል። አያችሁ፣ በጣም ማሰብ ይጠይቃል። እና እዚህ ጋር አንድ ልብ ልንለው የሚገባ ነገር ሽልማት አለ። ሽልማቱ ምንድን ነው? ምንድን ነው ሽልማቱ? አያችሁ፣ በሩጫ የሮጡ ሰዎች እንደ አሸናፊነታቸው ደረጃ አንደኛ የወጣው የወርቅ፣ ሁለተኛ የወጣው የብር፣ ሶስተኛ የወጣው ሜዳሊያ ማነው ነሐስ ያገኛል። ገንዘብ አለው፣ ክብር አለው፣ በጣም ክብር አለው ያሸነፈ ሰው። እንደ ኃይሌ ገብረስላሴ ያለው ክብር ክብር ነው። እንደ ጌታ መንገዱን እኮ በኃይሌ ስም አየው። ያሸነፈ እንደዚህ ነው። ስለዚህ ይሄ ለምድራዊ ነው፣ ይሄ ለዚች ምድር ነው። የክርስትናን ሩጫ በሚገባ ሮጦ የሚያሸንፍ ሰው ወገኖቼ ከሰማይ የክብር አክሊል ይሰጠዋል። ሩጫዬን ጨርሻለሁ አለ ቅዱስ ጳውሎስ። ሃይማኖቴን ጠብቄያለሁ፣ ከሰማይ ሰማያዊ የጽድቅ አክሊል ይጠብቀኛል። አዎ ክራውን ይጠብቀኛል አለ የጽድቅ አክሊል። ቅዱስ ማነው ጴጥሮስም ስለ ሽልማታችን ሲናገር ለምሳሌ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ በተለይ አገልጋዮችን የእግዚአብሔር አገልጋዮችን ሲነግራቸው እናንተ አገልጋዮች ሆይ ጥንቃቄ አድርጉ፣ አካሄዳችሁ ለመንጋው ምሳሌ ይሁን። ነገ ዋናው አገልጋይ የእረኞች አለቃ ዋናው እረኛ ኢየሱስ ክርስቶስ፣ ዋናው አገልጋይ፣ ዋናው እረኛ፣ ዋና እረኛ እኮ ይባላል ኢየሱስ ክርስቶስ። እሱ የመጣ ቀን በደንብ ከሄዳችሁ ሰማያዊ አክሊልን ይሰጣችኋል ይላል። ላንብብላችሁ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ለመንጋው ምሳሌ ሁኑ አገልጋዮቹ፣ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። የእረኞች አለቃ ይኸው የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። የክብር አክሊል ትቀበላላችሁ። ስለዚህ ምን እንሸለማለን? ሰማያዊ የጽድቅ አክሊል። አያችሁ፣ ምድራዊ ሰዎችስ ምድራዊ ሽልማት ያገኛሉ፣ ገንዘብ ያገኛሉ፣ ወርቅ ብር ያገኛሉ፣ ክብር ያገኛሉ። መልካም ነገር ነው። እኛ ግን የዘላለም አያችሁ፣ አያችሁ። ስለዚህ ወገኖች ሰዓቴም ስለሄደ እዚህ ጋር ለማጠቃለል እሞክራለሁ። አጠቃልላለሁ። በአጠቃላይ በዚህ ባነበብነው ውስጥ መልእክት ውስጥ የተላለፈው መልእክት ምንድን ነው? መሰረታዊ ጭብጡ ምንድን ነው ብለን ብንል አንደኛ ክርስትናችንን እንደሚገባ እንሩጥ። ክርስትናን እንደሚገባ እንደሚያሸንፍ ሰው በኋላ disqualified እንደሚሆን አይደለም። ሮጠን ሮጠን ደግሞ "Oh, I'm sorry" እንዳንባል። ሮጦ ሮጦ እኮ "I'm sorry" የተባሉ ሰዎች አሉ። ታስታውሳላችሁ? ማቴዎስ 25 ላይ 10ሩን ደናግልት ጠበቁ እኮ ሙሽራውን። 10 ናቸው ጠበቁ። 10 ጎበዞች፣ 10 ሰነፎች ጠበቁ። ሌሊቱን ሁሉ እኮ ጠበቁ። ደከሙ እኮ። መጀመሪያ ተዘጋጅተው መጥተዋል፣ ጠብቀዋል። አንደኞቹ ጎበዞች ናቸው፣ በዝግጅታቸው ላይ ጥንቃቄ አድርገዋል። አንደኞቹ ሰነፎች ናቸው፣ ወሬ የሰሙ ናቸው።
ስለዚህ የተዘጋጁት ገቡ ይላል። ያልተዘጋጁት ምክንያቱም ሙሽራው ቆየ። ሰው ናቸው፣ ደከማቸው፣ ሁሉም ተኙ። ልክ አሁን እኛ በዚህ ዘመን ሁላችን እንደተኛን ሙሽራው ባልታሰበ ሰዓት መጣ። አያችሁ፣ ጌታ ጌታ ሆይ ጌታ ሆይ ያለ ሁሉ አይገባም የሚለው እዚህ ጋር። ስለዚህ ደከማቸው፣ ሁሉም ተኙ፣ ሰነፎቹም ተኙ፣ ጎበዞቹም ተኙ። ሌሊት ግን ተነሱ፣ ሙሽራው መጣ ተባለ። ጎበዞቹ ትርፍ ዘይት ነበራቸው፣ ቶሎ ለኮሱና ቶሎ አያያዙ። እነዛ ግን ዘይታቸው አለቀ። ምን ሆነ? እነሱ አያችሁ፣ ሩጫቸውን እንዳግባቡ አልሮጡ። አሉ አሉ ሰሙ። ሙሽራው ቶሎ ይመጣል ብለው ትርፍ አልያዙ። እንደዚህ የሚለውን ሰሙ፣ እንደዛ የሚለውን ሰሙ። እንደሚገባው ጥንቃቄ አልሄዱም። ስለዚህ ነጥቤ ምንድን ነው? እንደሚገባው መሄድ። እንደሚገባው የሄዱት አብረው ገቡ ይላል። እነዚህስ ገና እንደሚገባው ስላልሄዱ ሙሽራው ከመጣ በኋላ ዘይት ፍለጋ ሄዱ። በዛን ሰዓት በሩ ተዘጋ። በኋላ መጥተው አንኳኩ። ጌታ ሆይ ጌታ ሆይ ክፈትልን አሉት። It's too late፣ አለቀ፣ ተዘጋ አላቸው። ስለዚህ ወገኖቼ አንዳንድ ጊዜ እንዳንደክም፣ እንዲሁ ዝም ብለን እንዳንደክም። እነዚህ ሰዎች ዝም ብለው ደከሙ። ዝም ብለው ቀኑን ሙሉ እኮ ዋሉ። ዝም ብለው ሌሊቱን ሙሉ እኮ እንቅልፋቸውን አጥተው እኮ ምናለ ቤታቸው ቢተኙ ኖሮ። ስለዚህ ክርስትናችንን እንደሚገባ መሮጥ ይገባል። ክርስትና እንደሚያሸንፍ ሰው፣ እንደሚሸነፍ አይደለም፣ እንደሚያሸንፍ ሰው መሮጥ አለብን። ቅድም እንዳልኳችሁ አንዳንዶች ከልማድ የሚሮጡ፣ አንዳንዶች ለወሬ የሚሮጡ አሉ ብያችኋለሁ፣ የኢትዮጵያ ታላቁ ሩጫ ላይ። እኛም ክርስትናችንን በልማድ አናደርገው፣ ስለለመድን የቤተሰቦቻችን ሃይማኖት ስለሆነ አይደለም፣ ህይወት ነው ክርስትና። ስለዚህ እኛ የምንሮጥ ሰዎች እንደሚያሸንፍ ሰው፣ የጽድቅ አክሊልን እንደሚጎናጸፍ ሰው ልንሮጥ ይገባል። ለዚህ ነው እንግዲህ ቅዱስ ጳውሎስ የቆሮንቶስን ቤተ ክርስቲያን ልጆቼ ሆይ የክርስትና ሕይወት ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ አለና፣ የሚገርማችሁ በፊልጵስዩስ ቤተ ክርስቲያን ራሱ ይህንን አንብቤ ልጨርስላችሁ። ሲነግራቸው እኔ ዝም ብዬ አልሮጥኩም፣ እኔ ጳውሎስ ዝም ብዬ አልሮጥኩም አለ። ቅድም የቆሮንቶስን የነገርኳችሁ፣ ቆሮንቶስን እኔ ዝም ብዬ አልሮጥኩም፣ የፊልጵስዩስን እኔ ዝም ብዬ አልሮጥም፣ ያለ አግባብ አልሮጥም፣ ይልቁንም ስጋዬን እየጎሰምኩ እሮጣለሁ፣ ያለ ዓላማ አልሮጥም አለ ቅዱስ ጳውሎስ። ፊልጵስዩስ ምዕራፍ 3 ቁጥር 14 ላይ ስለ ሩጫው ዓላማ፣ ስለ ግቡ ሁሉ ሲናገር ክርስቶስና ትንሣኤውን አገኘው ዘንድ የኋላዬን እየረሳው፣ doesn't matter የኋላው እየረሳው ወደፊት እሮጣለሁ፣ ወዴት እሮጣለሁ? ወደፊት እሮጣለሁ። ወገኖች ስላለፈው እርሱ መልካም በቃ ያለፈ አልፏል። ከአሁን ወዲያ ነው። እንደዚህ አለ ቁጥር 11 ላይ ልጀምር ላንብብ። ፊልጵስዩስ ምዕራፍ 3 ቁጥር 11 ላይ ስለ ዓላማው እርሱንና የትንሣኤን ኃይል እንዳገኝ እንዳውቅ። የእሱ የሩጫ ዓላማ፣ የቅዱስ ጳውሎስ ክርስቲያናዊ ሩጫ፣ እርሱንና የትንሣኤውን ኃይል እንዳውቅ፣ በመከራው እንድካፈል፣ ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው። ክርስቶስን መምሰል አለብን። ቅድም ብያችኋለሁ። የሚለማመዱት ነው። እሱን እንድመስለዋል። ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ፣ በፍጥነት እሮጣለሁ፣ እፈጥናለሁ። ወንድሞቼ ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ቅዱስ ጳውሎስ ነው የሚለው። ቅድም ጨረስን ላሉ ሰዎች ቅዱስ ጳውሎስ እንኳን እኔ ገና አልጨረስኩትም ነው የሚለው። አንዳንድ ሰዎች እኛ ድነናል፣ በቃ ምንም ነገር ማድረግ አያስፈልግም። No, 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 no። ይኸውልህ ቅዱስ ጳውሎስ እኔ ገና ገና አልያዝኩትም፣ እንደሚገባ እሮጣለሁ አለ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። ገና ገና አለ እኮ ጳውሎስ። ገና ነኝ ካለ አንተ አንዳንዱ በተጠመቀ በማግስቱ ይመጣና እኔ ድኛለሁ፣ አንተ are you saved፣ አንተ ድነሃል፣ ድናችኋል። ያው ልስማ ወንድሜ፣ እኔ ምን አለ ጳውሎስ? ገና ነኝ አለ። ጥንቃቄ ይጠይቃል። አዎ ጥንቃቄ ይጠይቃል። ለምን? ቅድም እንዳልኳችሁ ነው። የእግዚአብሔርን ጸጋ ከተቀበልን በኋላ፣ የእግዚአብሔር ልጆች ከሆንን በኋላ፣ አዎ በጸጋው መዳን ነው። ክርስቲያኖች ከሆንን በኋላ ይሄ eligible ነን ለእግዚአብሔር መንግስት፣ ለእግዚአብሔር መንግስት qualified ነን፣ ተሰጥቶናል።
ፓስፖርቱም ማተም ተመቷል። ነገር ግን ከተቀበልን በኋላ ብናክፋፋ ወይታ አለብን። ብንቀልድ ዋጋ አለብን። የመንፈሳዊ ፍሬ ማፍራት አለብን። ፍሬ ማፍራት አለብን። ሕግ ትእዛዙን መጠበቅ አለብን። ከዛ በኋላ ትቀልዳለህ እንዴ? አለ እኮ፣ ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። ለምንድን ነው እንደዚህ የማደርገው? ቁጥር 14 ሲናገር በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጠራት ዋጋ እንዳገኝ እፈጥናለሁ፣ እኔ እፈጥናለሁ አለ። ስለዚህ የክርስትና ሕይወት ምንድን ነው? ሩጫ ነው። ስለዚህ ልጆቼ ሆይ፣ የቆሮንቶስ ቤተ ክርስቲያን ሩጫችሁን እንደሚገባ ሩጡ፣ በከንቱ አትድከሙ፣ አትድከሙ፣ እርግጠኛ ሁኑ። መክሰር አለ፣ የከሰሩ ብዙ ሰዎች አሉ። እኔ ጳውሎስ ልከስር አልፈልግም። እውነቱን እኮ ነው። ጳውሎስ እኮ ከዛ በፊት እኮ ከስሯል እኮ። ሕይወት ነው ብሎ የያዘው ሃይማኖት እኮ መጀመሪያ ላይ ብዙ ደክሞበታል፣ ሰው እስከ መግደል ድረስ። ግን በኋላ ሲረዳው ለካ ሰው ያ እሱ የያዘው ነገር ወደ ሲኦል የሚወስደው እንጂ የሚያድነው አልነበረም። ሰው ገለህ እንዴት ወደ ዛሬም አሉ ቤተ ክርስቲያን ውስጥ። አዎ፣ ይህን መንገድ ተከትለው ሰዎችን ሰድበው አባረው ምናምን መከራ አድርሰው ገለው አስገድለው የሚገቡ የሚመስላቸው ሰዎች አሉ። No, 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 my friend፣ እንደዛ አይደለም፣ አይደለም። እኛ እንደ እግዚአብሔር ሕግ እንደ እግዚአብሔር ስርዓት ሄደን በተለይ ክርስቲያኖች ስንሆን የፍቅር ሕይወት ኖሮን እግዚአብሔርን በፍጹም ልባችን በፍጹም ኃይላችን ወደነው ወንድማችንን እንደ ራሳችን ወደን በክርስቶስ ፈለግ ነው የምንሄደው። ክርስቶስ ሰዎችን አልገደለም፣ ይልቁንም እሱ ሞተ። ይሄ ነው ክርስትና፣ እንዲህ ነው እንጂ ግደል አይደለም። ለዛ እሱ ለእኛ እንደሞተ እኛ ለሌሎች እንድንሞት ነው ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ይህን ቃል የምትሰሙ ከወደዳችሁት እግዚአብሔር ይከብርበታል ካላችሁ ለሌሎች አካፍሉት፣ የራሳችሁን ድርሻ ተወጡ። ስለዚህ ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን።